በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች ፍጹም በሆነው በክርስቶስ ሰላምታ እንደምን ሰነበታችሁ? ውድና የተከበራችሁ የዘበአማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። አዘጋጅ ሐሰን አሊ ገብረስላሴ። ቀጣዩን ክፍል ወደ እናንተ ይዤላችሁ መጥቻለሁ። በባለፈው መርሃ ግብራችን በምዕራፍ 1 በክፍል 3 በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳለሁ መዝሙረ ዳዊት መዝሙር 122 ከቁጥር 1 ተመልክተን ነበር። እነሆ ለዛሬ በምዕራፍ 2 ዓለም ብዙ የራሷን ክርስቲያኖች መሰረተች፣ ትንቢት ተፈጸመ የሚለውን እንመለከታለን። በሃይማኖት ብትኖሩ ራሳችሁን መርምሩ። ምዕራፍ 2 ክፍል 1። ዓለም ብዙ የራሷን ክርስቲያኖች መሰረተች፣ ትንቢት ተፈጸመ። ትንቢቶች ሁሉ መፈጸሚያቸው የግድ ነው። አምላካችን ኢየሱስ ክርስቶስ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል። የሉቃስ ወንጌል ምዕራፍ 24 ከቁጥር 44 እንዳለ ስለ እርሱ የተናገሩ ትንቢቶችን በሙሉ እርሱ ፈጽሟቸዋል። ነቢያትና ሐዋርያት ስለ መጪው ጊዜ የተናገሩትም ትንቢት ቅንጣት ታክል እንኳን ሳትፈጸም ሳትቀርም። ስለ ሰዎች እምነትና ክህደት የተነገሩ ትንቢቶች ተፈጽመዋል፣ እየተፈጸሙም ነው፣ ገና ወደፊትም ይፈጸማሉ። እናም ሐዋርያት በግልጽ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1። ሐሰትን የሚያስተምሩ ለጉስቁልናም ክህደትን የሚዘሩ በደሙ የዋጃቸውን ፈጣሪያቸውን የሚክዱ ጥፋትንና መደምሰስንም በቶሎ የሚያመጡ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታንና የመድኃኒታችንን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 2 ሲሉ የተናገሯቸው ትንቢቶች ሁሉ የግድ መፈጸም አለባቸው። ክህደት ትጠፋለች፣ ሃይማኖት ግን ለዘላለሙ ትጸናለች።
መጽሐፈ ሲራክ ምዕራፍ 40 ቁጥር 12 ተብሎም እንደተጻፈ እንደ ሐዋርያቱ አገላለጽ ሰዎች የሚክዷት አንድ ሃይማኖት አለች ማለት ነው። ይህች ሃይማኖት ደግሞ ሌላ አይደለችም። ነቢያት በመንገድ ላይ ቆሙ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 እያሉ የተነበዩላት ሐዋርያት ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። የይሁዳ መልእክት ምዕራፍ 1 ቁጥር 3። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ኤፌሶን ምዕራፍ 4 ቁጥር 5 እያሉ የተገለጿትንና የሰበኳትን ተዋህዶ ሃይማኖት ናት። እነዚህ ጥቅሶች እነ መሐመድ እስልምናን በ622 ዓመተ ምህረት፣ እነ ሉተር ፕሮቴስታንቲዝምን በ16ኛው መቶ ክፍለ ዘመን ለመሰረቱት ሃይማኖት ሊነገሩ አይችሉም። የምህረት ዘመን ዓመተ ምህረት አንድ ተብሎ መቆጠር ሲጀምር ወይም ከዛሬ 2000 ዘመናት በፊት የሐዲስ ኪዳን ክርስትና በክርስቶስ እንደተመሰረተ ሁሉ በ570 ዓመተ ምህረት የተወለደው መሐመድም እስልምናን በ622 ዓመተ ምህረት ነው የመሰረተው። ከዚያም ከመካ ወደ መዲና ተሰዶ ብዙ ተከታዮችን ካፈራ በኋላ ነው ሃይማኖቱን በኃይልና በሰይፍ ያስፋፋው። እንዲሁም በቀለሙም የታሪክ ትምህርት የተማርነውና አሁንም የምናከብረው የምናነበው ይህንኑ ነው። እስልምና የመሰረተው መሐመድ መሆኑን ራሱ ቁርአኑ ይነግረናል። በሱረቱል አልአንዓም 6 ቁጥር 163 ላይ እኔም የሙስሊሞች መጀመሪያ ነኝ ተብሎ እንደተጻፈ፣ አሁንም በሱረቱል አልዙመር ምዕራፍ 39 ከቁጥር 12 ላይ የሙስሊሞቹንም መጀመሪያ እንድሆን ታዘዝኩ ብሎ መሐመድ ስለ ራሱ እንደተናገረ ቁርአኑ በግልጽ ያስቀምጠዋል። እናም ትንቢቶች በመሐመድ ወይም በሉተር አሊያም ከእነርሱ ወዲህ ለተመሰረተ ሃይማኖት የተነገሩ ናቸው ተብሎ እንኳን ቢታሰብ በፍጹም የማይመሳሰል ነገር ነው። ምክንያቱም መስራቾቹ እነርሱ እስከሆኑ ድረስ ከመሐመድ ወይም ከሉተር በፊት ሃይማኖት አልነበረም እንዴ ተብሎ ቢጠየቅ መልስ አይኖርም። ምናልባት ላለማመን ተብሎ የማይመስል ነገር ካልተነገረ በቀር ማለት ነው። ወይም በሌላ በኩል ከነ መሐመድና ሉተር በፊት የነበሩት ሐዋርያት፣ ቅዱሳን፣ ጻድቃን፣ ሰማዕታት በሙሉ እነ ሉተር ዘመን ላይ ስላልደረሱ እነዚህ ሁሉ ሃይማኖት አልነበራቸውም ማለት ነው። ሰውነታቸው እንደ ሽንኩርት በሰይፍ ሲቀረደድ፣ በእሳት ሲቃጠል፣ አጥንታቸው እየተፈጨ በነፋስ እስኪበተን ድረስ፣ ቆዳቸው ተገፎ አቅማዳ እስኪሆን ድረስ ያደረሳቸውና ያንን ሁሉ ሰማዕትነት ይከፍሉ የነበረው ገና ወደፊት ፍጡር ለሚመሰረተው ሃይማኖት ነበር ማለት ነው። እረ እነርሱስ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠችው ለቀደመችው መንገድ አንዲት ብቻ ለሆነችው ለተዋህዶ ሃይማኖታቸው ለአምላካቸው ለኢየሱስ ክርስቶስ ፍቅር ሲሉ ነው ያንን ሁሉ ሰማዕትነት ሲቀበሉ የነበረው። ቅዱስ ጴጥሮስ ወልድ ዋህድ ሁለት ልደት ብሎ በመሰከረ ጊዜ በአንድ አለትነት ለተመሰረተችው ቤተ ክርስቲያን ሲሉ ነው ያን ሁሉ መከራ እየተቀበሉት እንጂ ከተመሰረተው መሰረት ውጭ ሌላ መሰረት እንደማይመሰረት ያውቁታል። የማቴዎስ ወንጌል ምዕራፍ 16 ቁጥር 18። እነርሱማ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ፊልጵስዩስ ምዕራፍ 2 ቁጥር 20። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ማለት ምን ማለት ነው? ምን ማለት እንደሆነ ጠንቅቀው ስለሚያውቁ ነው እስከ ሞት ድረስ ታምነው የሕይወትን አክሊል የተቀዳጁት። እነርሱ በዚህ መልኩ ያጸኗትን ሃይማኖት ነው ለተረካቢው ትውልድ በክርስቶስ ክርስቲያን ተብለን ለተጠራን ለእኛ ያስረከቡን። የእነርሱን ሃይማኖት እስካልተከተልን ድረስ ክርስቲያን ነኝ ማለት አይቻልም። እናም ሐዋርያቱ ወልደ ዋህድ ብለው ያጸኗትን ሃይማኖት የነ ቅዱስ አትናቴዎስን፣ የነ ቅዱስ ዲዮስቆሮስን፣ የነ ቅዱስ ዮሐንስ አፈወርቅን፣ የነ አቡነ ተክለ ሃይማኖትን ያልተከተለ ለአፉ ካልሆነ በቀር ክርስቲያን ነኝ ማለት አይችልም። አሁንም ይህንን ያልኩት እኔ አይደለሁም። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ሲል የተናገረው ቅዱስ ጳውሎስ ነው። ዕብራውያን ምዕራፍ 3 ቁጥር 14። ይኸው ሐዋርያ አሁንም በክርስቶስ ክርስቲያን ለመሰኘት እነዚህ የቀደሙ አባቶቻችን የነገሩንን እንድናስብና በሃይማኖትም እንድንመስላቸው አዟል። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በሃይማኖት ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው እንዳለ ዕብራውያን ምዕራፍ 13 ቁጥር 7። እናም ዛሬ በዚህ ዘመን ያለን ክርስቲያኖች የቅዱስ ጳውሎስን ትእዛዙን ፈጽመንለት እርሱ ያስተላለፋቸውን የአባቶቻችንን ሃይማኖት ተከትለን በእምነት መስለናቸው ብንገኝ ደግሞ በጣም ነው የሚደሰትብን። ስለዚህ ነው እኮ ለጢሞቴዎስ በእናትህ በኤውንቄ በአያትህ በሎይድ ጸንታ ያለች መጠርጠር የሌለባትን ሃይማኖትህን አይቼ ደስ አለኝ፣ በአንተ ጸንታ እንዳለች አምኜ ፈጽሞ ደስ ይለኛል ሲል የጻፈለት ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5። ታዲያ እኛስ እናትና አባቶቻችን ያጸኗትን ሃይማኖት አጽንተን ይሆን? እንዴት ደስ የሚል አገላለጽ ነው! መጠርጠር የሌለባትን ሃይማኖትህን አይቼ ደስ አለኝ። ከሊቢያ የተወሰደው አርዮስ ወልድ ፍጡር ነው በማለቱ በ325 ዓመተ ምህረት 318ቱ ጳጳሳት አባቶች በኒቅያ ተሰብስበው ለዩትና ከቅዱሳን ሐዋርያት በአደራ የተረከቧትን አንዲቷን ሃይማኖት ኦርቶዶክስ የሚል ስያሜ ሰጧት። ቀጥተኛ መንገድ ማለት ነው። አሁንም ከግሪኮች ዘር በሮም የተወለደው መቅዶኒዎስስ እግዚአብሔር መንፈስ ቅዱስ ከአብና ከወልድ ያንሳል በማለቱ በ381 ዓመተ ምህረት 150 ቅዱሳን አባቶች በቁስጥንጥንያ ተሰብስበው አወገዙት። ሊቃውንቱም አምላክ ነው፣ ሰው አምላክ ሆኗል፣ ሥጋና መለኮት በተዋህዶ አንድ ሆነዋል ሲሉ ኦርቶዶክስ በሚለው ስያሜ ላይ ተዋህዶ የሚል ስያሜ ጨመሩላት። እንዲሁም ከሮማውያን ዘር የተወለደው ንስጥሮስ እግዚአብሔር ወልድ ሁለት አካል ሁለት ባህሪ ነው፣ ድንግልም ወላዲተ አምላክ አትባልም በማለቱ በ431 ዓመተ ምህረት 200 ቅዱሳን አባቶች በኤፌሶን ተሰብስበው አወገዙት። እግዚአብሔር ወልድ ኢየሱስ ክርስቶስ ከሁለት አካል አንድ አካልን ከሁለት ባህሪ አንድ ባህሪን ገንዘብ ያደረገ አምላክ ነው። ቅድስት እናቱም ወላዲተ አምላክ ናት በማለት ኦርቶዶክስ ተዋህዶን አጸኗት። ከ451 ዓመተ ምህረት በኋላ ግን ሁለት ባህሪ ባዮች ተገንጥለው ምዕራባዊ እምነትን አቋቋሙ። ስለዚህ ቅድስት ተዋህዶ ቤተ ክርስቲያን በመጀመሪያ በጌታችን ደም የተመሰረተች፣ በ72ቱ አርድእት በዓለም ላይ የተስፋፋች፣ በ318ቱ በ150 እና በ200 ቅዱሳን አባቶቻችን የጸናች፣ በቅዱሳን ጻድቃን ሰማዕታት ደም ያሸበረቀች ነች። መጠርጠር የሌለበት ሃይማኖት ማለት ይህች ናት፣ ቅድስትም ተዋህዶ። ወደ ተነገሩ ትንቢቶች እንመለስና ጌታችን ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙ ሐሰተኛ ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። እስከ መጨረሻው የሚጸና ግን እርሱ ይድናል ሲል እንደተናገረ ዛሬ በሀገራችን በኢትዮጵያ ብቻ ከ242 በላይ የተለያዩ ሃይማኖቶች ተመስርተዋል። በስሜ ይመጣሉ ሲል በእኔ ስም ይነግሳሉ ማለቱ ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 6፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 11። እነርሱ ምንም እንኳን የሙሉ ወንጌል ሰባኪ፣ የመሠረተ ክርስቶስ ፓስተር፣ የመካነ ኢየሱስ ባለራዕይ እያሉ ራሳቸውን ቢጠሩም እውነታው ግን ብርሃነ ዓለም ቅዱስ ጳውሎስ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸው የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። እውነት ከመስማትም ጆሮቻቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3። አንዳንዶች ስተው የሚሉትን ወይም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል ሲል የተናገረው ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 7። በመካከላቸው ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፉ ኑፋቄን አሾልከው ያጋባሉ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1። እነዚህ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎቻችን ያከማቹ እውነተኛው የቤተ ክርስቲያን ትምህርት ጆሮአቸውን ያሳከካቸው ብቻ አይደሉም። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ። ሮሜ ምዕራፍ 16 ቁጥር 17። ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርቱንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ። የሐዋርያት ሥራ ምዕራፍ 20 ቁጥር 29 ተብሎ ትንቢት የተነገረባቸው ለክርስቶስ መስቀል ጠላቶች ሆነው የሚመላለሱ ሆዳቸው አምላካቸው የሆነ አባታቸው ዲያብሎስ ራሱን የብርሃን መልአክ እስኪመስል ድረስ ሲለውጥ፣ እነርሱ አገልጋዮች ደግሞ የጻድቃን አገልጋዮች የሚመስሉ ነገር ግን የክርስቶስን ወንጌል የሚያጣምሙ ሐዋርያው እኛ ከሰበክንላችሁ ወንጌል የሚለይ ወንጌልን ሊሰብክላችሁ የተረገመ ይሁን ብሎ ያወገዛቸው ናቸው። ፊልጵስዩስ ምዕራፍ 3 ቁጥር 18፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 41፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14፣ ገላትያ ምዕራፍ 1 ቁጥር 6። ሐዋርያው የሚያወጧቸው የክርስቶስንም ወንጌል የሚያናውጧቸው የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንዳለ በገላትያ መልእክቱ ምዕራፍ 1 ቁጥር 6። ቅዱስ ጴጥሮስም በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ፣ ያልተማሩትና የማይጸኑትም ሰዎች ሌሎቹን መጽሐፍት እንደሚያጣምሙ እነዚህ ደግሞ ለገዛ ጥፋታቸው ያጣምማሉ እንዳለ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16። ቅዱሱን የእግዚአብሔርን ቃል እያጣመሙ በሚመቻቸው መንገድ የሚተረጉሙና የሚያስተምሩ ናቸው። አሁንም ይኸው ሐዋርያ የማይጸኑትን ነፍሳት ያታልላሉ፣ በመመኘት የለመደ ልብ አላቸው፣ የተረገሙ ናቸው። ቅንን መንገድ ትተው ተሳሳቱ። ራሳቸው የጥፋት ባሪያዎች ሆነው ሳለ አርነትን ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 14 እስከ 19። እንዳለ ራሳቸው የጥፋት ባሪያ ሆነው ሳለ ስንቱን ነው ለጥፋት ባርነት አሳልፈው የሸጡት። ልዑል እግዚአብሔር አስቀድሞ በነቢዩ ላይ አድሮ ውሸታችሁን ለሚሰሙት ሕዝቤ እየዋሻችሁ ሞት የማይገባቸውን ነፍሳት ትገድሉ ዘንድ በሕይወትም መኖር የማይገባቸው ነፍሳት በሕይወት ታኖሩ ዘንድ ስለ ጭብጥ ገብስና ስለ ቁራሽ እንጀራ በሕዝቤ ዘንድ አርክሳችሁኛል እንዳለ ሃይማኖትህን ወይም ሃይማኖትሽን ካልቀየርክ ካልቀየርሽ እርዳታ አንሰጥህም አንሰጥሽም እስከ መባል ተደርሶ እንደነበር ተጨባጭ ማስረጃዎቻችን በቂ ምስክሮቻችን ናቸው። አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 24 እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢሏችሁ አትመኑ፣ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና፣ ቢቻላችሁስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ፣ እነሆ አስቀድሜ ነገርኳችሁ ብሎናል። እንዳለውም አልቀረ። የአሜሪካ የፕሮቴስታንት እምነት ድርጅቶች ኢየሱስ በአሜሪካን ሀገር ከአንድ ቤተሰብ ተወልዶ በምድር ላይ በድብቅ አለ ብለው መግለጫ እስከ መስጠት ድረስ የተደረሰበት ጊዜ ላይ ነን። ታዲያ በየአዳራሹ አለ ቢባል ምን ይገርማል? አሁን ከዚህ የባሰው መጣ እንጂ ነገሩ እንዲህ ነው። አንድ የመናፍቃን እምነት ድርጅት ውስጥ ሊቅ ተደርገው የሚጠቀሱት ፕሮፌሰር ካርልስ ቴርኒሄም የተባለው ነው። ክርስቶስ ድጋሚ ተወልዷል በማለት ዜናውን ይፋ ያደርጋሉ። ስምዐኮነ ጽድቅ አምስተኛ ዓመት ቁጥር 2 ህዳር 1990 ዓመተ ምህረት። እናም ገለጽ እንደ በሎስ ገለጻቸውም ኢየሱስ ድጋሚ የተወለደው እንደ አውሮፓውያን አቆጣጠር በ1967 ዓመተ ምህረት በሎስ ጀለስ ከተማ ነው። ነገር ግን እንደ መጀመሪያው ጊዜ ሁሉ አሳዛኝ በደል እንዳይፈጸምበት ለመከላከል ይቻል ዘንድ በአሜሪካ መንግስት በምስጢር መያዙን ፕሮፌሰሩ አብራርተዋል። በ2000 ዓመተ ምህረት እንደ አውሮፓውያን አቆጣጠር በ33ኛው ዓመቱን የሚይዘው ሁለተኛውን ኢየሱስ አደጋ እንዳይደርስበት የ24 ሰዓት ከፍተኛ ጥበቃ እየተደረገለት መሆኑን ፕሮፌሰሩ ጨምረው ገልጸዋል። እንዲህ ነው ጥበቃ ፕሮፌሰር። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለመምህራችን ሐሰን አሊ ገብረስላሴ ቃለ ሕይወትን ቃለ በረከትን ያሰማልን። እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። ምዕራፍ 1 ክፍል ምዕራፍ 2 ክፍል 1 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 2 በክፍል 2 እስከምንገናኝ በያለንበት ሰላመ ክርስቶስ ብዝት ትርፍርፍ ይበልልን። ቃሉን ባጎደፍኩ ቃሉን በሰባበር ሁላችሁንም ዝቅ ብዬ ይቅርታ ጠይቃለሁ። የማስተካከለውን ነገር በ comment መስጫው ላይ አስቀምጡልኝ። ምክራችሁ ድጋፋችሁ ዛሬም አይለየኝ እላለሁ። ሁላችንንም በያለንበት ሃይማኖት ያጽናን። በሃይማኖታችን ጸንተን መልካም ፍሬን አፍርተን እንድንኖር አምላካችን ልዑል እግዚአብሔር እርሱ ይፍቀድልን። አሜን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ አባት ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።